እነሱ ይሄ እንደው ቁረጠው፣ ፍለጠው፣ ሰንጥቀው፣ አፍርጠው የሚለውን ነገር ነበር የሚጠብቁት።
እኔ ለመናገር ቃላት ያጥረኛል።
እዚህ እድሜ የኢትዮጵያ ተወካይ ሆኜ ለዚህ ድል በመብቃቴ ደስ ይለኛል።
ብዙ ገጠመኞች ይኖራሉ። እንዳልኩም ወደ ትርኢቱ ስንገባ ብዙ ነገር ያጋጥመናል። ገና ወደ አዳራሹ ስንገባ።
በእውነት ጉዟችን በጣም አድካሚና ብዙ ስራ የበዛበት ነበረ።
እዛ አካባቢ ያሉ ኢትዮጵያኖች ለእኛ ያላቸውን ስሜት፣ እኛ ብቅ ስንል የነበራቸውን ስሜት ለመግለጽ ቃላት ያጥረኛል።
ቡድኑ ሆኑ በአጠቃላይ ለመማረክ መቻሉ ነው።
በመድረክ እንቅስቃሴ።
አዎ፣ ምክንያቱም እነሱ የሚያወሩት ሌላ፣ የኛ ሂደት ሌላ ነው። እነሱ ይሄ እንደው ቁረጠው፣ ፍለጠው፣ ሰንጥቀው፣ አፍርጠው የሚለውን ነገር ነበር የሚጠብቁትና የየሀገሩንም አስተዳዳሪዎችን ሆነ በማሳሳት ብዙ ሙከራ አድርገው ነበር። ግን ወስደው ውስጥ በሚገቡበት ጊዜ ሌላ ሆኖ ነው የታየው እና ግማሹም ደግሞ ያው ለመኖር ብዙ የሚጥር አለ እና በዛ አካባቢ ደግሞ እንደዛ አይነት ቅራኔ ካላመጣ በስተቀር ለመኖር አይችልም። ግን ያ ቅራኔ ያቀረበው ሰው ዛሬ ዋሽንግተን አሳይተን እንደሆነ በሚቀጥለው ወደ ካሊፎርኒያ ብንሄድ ይሄኛው እዚህ የረበሸው የነበረው እዛ መጥቶ እጁን ይሰጣል ሲል ሲል መጨረሻ ላይ ኦክላንድ በሄድንበት ጊዜ አንድ ሴት ነበረች መሪ። አለቆቼ ተሳስተዋል፣ ተሳስተው እኔንም አሳስተውኝ፣ ግን አላማ አላማ ነው እና እኔ እንዲህ አልመሰለኝም፣ ላደረግኩት ስህተት ይቅርታ አድርጉልኝ ብላ ይቅርታ በመጠየቋ በጣም ተደስቻለሁ።
የኛ የባህል ቡድን በውጭ ዓለም ተመልካቾች ዘንድ ምን ያህል ግምት እንደነበረው ብትገልጽልን።
የሚገርምህ ነገር ጭራሽ ኢትዮጵያ ባህል ያላት መስሎ የማይታይበት ሀገር አለ። ጭራሽ አንዳንዱ ጋር ስንሄድ አበበ ቢቂላን ነው የሚጠሩልኝ። አንዳንድ ቦታ ጭራሽ ምን ባህል የሚሉት ነገር ጭራሽ ያላትን መስሎ አይታያቸው። ግን ማንነታችንን አሳይተን አስመስክረን መጥተናል ብዬ ነው የማምነው። ወደፊትም ቢሆን ኢትዮጵያ በእንዲህ ያለ ፌስቲቫል አማካኝነት ብዙውን ጊዜ በበለጠ ባህሏን ለማስተዋወቅ የውጭ እድል ብትሰጥ ጥሩ የበለጠ ውጤት ለማምጣት ይቻላል ብዬ ነው የማምነው። የጠላትንም ቅስም ለመስበር ይቻላል ብዬ ነው የማምነው እስከናካቴው።
ተልእኮ በደንብ ነው የተሳካው። ዝግጅቱ በጣም እጅግ ነው የተወደደው፣ እጅግ ነው የተደሰቱት። አንዳንድ መቼም በዛ በስራው ላይም አንዳንድ እንቅፋት የፈጠሩብን ነበሩ። እነሱም ቢሆኑ ተመልሶ እያዘኑ እያለቀሱ ብቻ ወይ ሀገሬ እያሉ በትልቅ ሰቆቃ ላይ ነው ያሉት። ያሳዝናሉ። በጣም በጣም የሚያሳዝኑ ናቸው። እንደው በማያውቁበት የተደናበረ ፖለቲካ እንትን ተመርተው እንደው ራሳቸውን አታለው እንደዚህ መሆን ከሀገራቸው ወጥተው እጅግ በጣም የሚያሳዝኑ ናቸው። እርግጥ ነው አድራጎታቸው ስራችንን ለማደናቀፍ ብዙ ጥረት ተደርጓል። በዚህ በዝግጅት ላይ በዚህ በቡድን ላይ ብዙ ብዙ ተጽዕኖ ተደርጓል። እኛም ደግሞ ያ ሊበግረን አልቻለም። እኛም መሄድ ነው ደግሞ የኢትዮጵያን ሕዝብ ወክለን ኢትዮጵያ እናት ሀገራችንን ወክለን ስለሄድን ለምንም ነገር አልተበገርንም። ምንም ነገር ችግር መስሎ አልታየንም። ነገር ግን አንዳንድ እንቅፋቶችን ቢኖሩ የእኛን ስራ ሊያደናቅፍና ወደ ኋላ ሊያስቀረው አልቻለም። የበለጠ ሞራላችንን አጠናክሮ ድል አድርገን ይሄው በዛሬው ቀን ለመምጣት በቅተናል።
በአጠቃላይ እንዳየሁት ከሆነ እኔ መቼም ከዚህ በፊት አካባቢውን አይቼዋለሁ። ከዛ በኋላ ደግሞ አሁን ከአደይ አበባ group ጋራ ወይንም ተልእኮ ከተላክነው ሰዎች ጋር በሚሄድበት ጊዜ እዛ አካባቢ ያሉ ኢትዮጵያኖች ለእኛ ያላቸውን ስሜት፣ እኛ ብቅ ስንል የነበራቸውን ስሜት ለመግለጽ ቃላት ያጥረኛል። ቃላት ያጥረኛል ስልህ እንዴት ነው ቃላቱ መግለጽ አልችልም። ብድግ ብለው በጭብጨባ፣ በእልልታ፣ በሆታ እና ትርኢቱን በምናሳያቸው ጊዜ የነበረውን እንትን ለመግለጽ ምንም እንትን የለኝም፣ ቃላት ያንሰኛል። ግን ኢትዮጵያውያኖችን የዛን ያህል የኛ እድሜ ለዚህ በቅቶ እኛ ለነሱ ያንን በማቅረባችን ደግሞ በእኛ በኩል ደስታችን ልዩ የሆነ ደስታ ነበር የሚሰማን። ልዩ የሆነ ደስታ ነው የተሰማን። ያንን በየጊዜው ብናቀርብ ደግሞ more ምን ያህል ኢትዮጵያውያን አገራቸውን እንደገና በአንጎላቸው ውስጥ ሁልጊዜ እንዲያጠነጥኑት፣ እንዲወዷት ለማድረግ ቀላል ነው፣ ቀላል ነው፣ ይወዷታልም።
እኔ ለመናገር ቃላት ያጥረኛል። ሆኖም ግን እኔ ከጎንደር ክፍለ ሀገር መጥቼ ለዚህ ትልቅ ሙያ፣ ለዚህ ከትልቅ አርቲስቶች ጋር እኩል ተሰልፌ በመስራቴ በጣም ትልቅ ደስታ ተሰምቶኛል።
እዚህ እድሜ የኢትዮጵያ ተወካይ ሆኜ ለዚህ ድል በመብቃቴ ደስ ይለኛል። ሌላው ቡድኑ የሚገባውን ግዳጅ ተወጥቷል። ቡድኑ ከፍተኛ የሆኑ ችግሮች ገጥመውታል። የቡድኑ አባሎች ከፍተኛ የሆነ አንድነት ስለነበራቸው የገጠማቸውን ችግር ለመወጣት በቅተዋል። ኢትዮጵያውያኖች በእውነቱ በምዕራብ አገሮች ያሉ የማስታወቂያ ድርጅቶች፣ ቴሌቪዥን፣ ሬዲዮም ኢትዮጵያን ከፍተኛ ጎስቋላ ሀገር አድርገው ያቀርቡ ነበር። ኢትዮጵያ ምንም ባህል እንደሌላት፣ ኢትዮጵያ ውስጥ አሁን የሚገኘው ሕዝብ ሁሉ ረሀብተኛ እንደሆነ አድርገው ያቀርቡ ነበር። የኛ ተልእኮ ከታየ በኋላ፣ ትርኢቱ በቴሌቪዥን ከቀረበ በኋላ ግን ኢትዮጵያ የሚለው ቃል እንደ አዲስ ቀርቦ በዚህ በተለያዩ ሀገሮች የሚኖሩ ኢትዮጵያውያኖችም አንገታቸውን ቀና አድርገው ለመሄድ አስችሏቸዋል። የኛ ቡድን በዛ ቦታ ላይ መገኘት እንደው ለኢትዮጵያውያኖች፣ በውጭ ለሚኖሩ ኢትዮጵያውያኖች ትልቅ ኩራት ሰጥቷቸዋል።
በእውነት ይህ የአደይ አበባ የባህል ቡድን ብዙ ችግርም ውጣ ውረድም ቢኖርበትም በሌላው ዓለም ያለውን ሁሉ አራት ራሱ የሆነ ዓላማና ተልዕኮ አለው። ያንን በድል አድራጊነት ፈጽሞ ተመልሷል ብዬ እላለሁ። መቼም ብዙ ገጠመኞች ይኖራሉ። እንዳልኩም ወደ ትርኢቱ ስንገባ ብዙ ነገር ያጋጥመናል። ገና ወደ አዳራሹ ስንገባ ብዙ ሁኔታም ይደርስብናል። ከዛ በኋላ እንደዛ ሁሉ ያደረጉት መልሰው በመጨረሻ አካባቢ ትርኢቱ ሊጀመር ሲል ይገቡና ራሳቸው ቀድሞ ከገባው ሕዝብ በፊት አልቃሽና ጨዋሂዎች ይሆናሉ እና ያ ነገር በእውነት አይረሳኝም።
በእውነት ጉዟችን በጣም አድካሚና ብዙ ስራ የበዛበት ነበረ። ግንም ይህም ሁሉ ሆኖ በእውነቱ በጣም ጥሩና በሚያስመሰግን ሁኔታ ነገሩ ሁሉ በጥሩ ተሰርቶ ይኸው አሁን ወደ ሀገራችን ለመመለስ በቅተናል። በስራውን በሚመለከት በእውነት እንደው የባህል መሳሪያዎቻችን ትልልቅ ተቀባይነት በሌላው ዓለም እንዳላቸው፣ በተረፉትም በአጠቃላይ በትልልቅ ሙዚቀኞችም እንደተገመገሙት፣ እንደታዩት በጣም ትልቅ ክብርን፣ ከመሳሪያውም ሌላ ደግሞ የባህላችን ጨዋታችን፣ ዳንሳችን ሁሉ ትልቅ አድናቆትና ትልቅ ስራን ለሀገራችን አትርፏል ብዬ አምናለሁኝ። ከዛም ሌላ በእውነቱ የነበረው አቀባበል፣ የነበረው የኦዲየንሱ ማለት የህዝቡ ስራውን በማየት ላይ የነበረው ሰው ሁሉ በጣም በጥሩ ስሜት፣ በጣም በሚያስደስት ስሜት ነው የተቀበሉን። እና እንግዲህ መቼም ደግሞ ወደፊት በእውነቱ ይሄ ለሀገራችን ኪነት እድገትም ሆነ ትልቅን ደረጃ የከፈተ መስሎ ይታየኛል።
ተመልካቾቻችን።
እንመርቃቸው እንመርቃቸው ብለን ያዘልቃቸው።